በፊት ተጣልተን ነበረ። ጓደኛ በቴሌግራም የምታወራው ሰው አለ።
ሁላችሁ ቤተሰብ ምንም እንዳትሉኝ፣ እኔ የጠፋሁበትን ምክንያት ራሴ አስረዳለሁ። ምን መሰላችሁ? በአንዲት በተረገመች ቀን ዝም ብዬ እስኪ walk ላርግ፣ ቤት ውስጥ እስከ መቼ ቁጭ ብዬ ምናምን ብዬ walk እያደረግኩ እያለ ልክ ከርቀት ነው ያየኋት። በቃ እንደዚህ ሳያት wow፣ በቃ ለዚች ኩላሊቴ መስጠት አለብኝ አልኩ ማለት ነው። ከዛም በቃ ሄጄ እትት አልኩኝ ምናምን። ከዛ ኩላሊት ለመስጠት ተስማማን። ኩላሊቴን ከሰጠዋት በኋላ ግን ቤተሰብ ለትንሽ ለትንሽ ጸብ ብላ በቃ
ትንሽ ጊዜ ግጭት በትንሽ ጊዜ
ኩላሊቴን ይዛው ጠፍታ እሷን እያፈላለኩ ነበር። ለዛ ነው የጠፋሁት ቤተሰብ፣ ለዛ ነው።
እንዲህ ትቀደዳለህ እንዴ? እንደ በቆመ ተተረተርከው እኮ።
ማንኛውም የእኔ ምርጥ የቤተሰቦች ሁሌም ብጠፋም ባልጠፋም ለምታሳዩኝ ቋሚ የሆነ ፍቅራችሁ የምሬ ነው ከልቤ በጣም በጣም አመሰግናለሁ። ሁሌም ሲጀምሩ ቪዲዮ like አድርጋችሁ ፍቅራችሁን ስለምትለግሱኝ እኔ እነግራችኋለሁ ከዚህ በፊትም እናንተ ብቻ ትንሽ ደገፍ አድርጉኝ እንጂ እኔ ቆሰቁሷለሁ። ትልቅ ደረጃ ነው የምደርስላችሁ። ሁሌም እንደምላችሁ አንዳንድ ያልተለመደ ባህሪ እያየሁ ነው። ከመቼ ወዲህ ነው አሁን አንቺና አንተ አዳዲሶች ናቸው። ከመቼ ወዲህ ነው እንደዚህ ተደብቆ ማየት የጀመራችሁ? ለምን ብቸኝነት ጥሩ ነው አይደለም? ደስ አይልም። በቃ ዝም ብላችሁ subscribe አድርጉና 80ዎችን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ደግሞ subscribe ብቻ ማድረግ በቂ ነው። እሺ፣ ማንኛውም ወሬ አናብዛ። ወደፊት ሚስቶች በዚሁ ከቀጠላችሁ
እኔ የምልህ ፀጉሬን በአጭሩ መቆረጥ ፈልጌ ነበር።
ተቆረጭ።
ግን እኮ ለማሳደግ ብዙ ጊዜ ይፈጃል።
አትቆረጩ በቃ።
ግን እኮ አጭር ፀጉር ፋሽን ሆኗል።
ተቆረጩ በቃ።
ግን ከተቆረጥኩ በኋላ ፋሽኑ ቢያልፍስ?
አትቆረጩ በቃ።
ግን እኮ ሁሉም ጓደኞቼ አጭር ፀጉር ብትቆረጪ ያምርብሻል ብሎኛል። ስለዚህ ብቆረጠው ችግር የለውም።
አይ ተቆረጪ በቃ።
ግን ሳስበው እባክህ ከፊቴ ቅርጽ ጋር መሄድ አይመስለኝም። ቢቀርብኝ ይሻላል።
በቃ።
ወይኔ አትቆረጪ፣ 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 ተቆረጪ፣ አትቆረጪ፣ ተቆረጪ።
3 weeks later.
ተቆረጪ፣ እንዳትቆረጪ፣ ተቆረጪ፣ እንዳትቆረጪ፣ እንዳትቆረጪ።
ማን በቃ ይሄ ሆን ብለው እያደረጉት ያለ ነገር ነው። ሚስቶች እንደዛ ነው፣ እንደዛ ነው ሊሆን የሚችለው። ኧረ ጭዌ ትዳር እንደዚህ ነው። እዛው እዛው ባለበት አባት የትራፊክ ሚስት ኤፊ።
እዚህ ቤት። አቤት። ሚስትህ ዛሬ መኪና እያሽከረከረች ሕግ ጥሳ ባሌ ከሷታል። አውቃለሁ። አንቺ እዚህ ምን ትሰሪያለሽ? ባሌ ሚስትህ ላጠፋችው ጥፋት በብር ሲቀጣት እኔ ደግሞ አንተን እዚህ እቀጣሃለሁ። እሷ ላጠፋችው ጥፋት እኔ ምን አገባኝ? አንድ አካል አንድ አምሳል አይደላችሁ? ከአንድ ወንዝ ነው የምትቀዱት። እሷን ያበሰበሰ ዝናብ አንተንም ያረጥብሃል። ሚስቴ ለቅጣቷ 1000 ብር ለመንግስት፣ አንድ ቅቅል ለባልሽ ከርስ ከፍላለች። እሱ አይበቃም? አይበቃም። ለባሌ ሆድ ቅቅል፣ ለእኔ ኩሽና ደግሞ ሽሮ ያስፈልገኛል። ባለፈው 25 ኪሎ ሽሮ እንዳስፈጨች አውቃለሁ። ግማሹን ስጠኝ። ህግ የማይፈቅደውን ስራ አትስሪ። ሂጂ። ይፈቅዳል። ባሌ ውጭ ውጭውን ከተማ ከተማውን እሱ፣ እኔ ደግሞ ኮብልስቶኑን ሰፈር ሰፈሩን እኔ እቆጣጠራለሁ። ቅቅል ውጥር ያደረገውን ቦርጩን ብትቆጣጠሪ አይሻልሽም? አለበለዛ በቅርቡ ይተረተራል። ይሄን ያህልማ ቦርጫም አይደለም ባልሽ፣ ወፍራም አይደለም፣ ቦርጫም አይደለም። የኮንዶሚኒየሙን ደረጃ የሚወጣው በሁለት ወዛደሮች ተደግፎ አይደለም? አትዋሽ፣ ውሸት አልወድም። ሳታቅ አታውራ። በአራት ወዛደሮች ነው ተደግፎ የሚወጣው። ሂጂ ሽሮ ስጠኛ። እግዜር ይስጥልኝ ደፋር።
የትራፊክ ሚስቶች ቤት ለቤት ጀመራችሁ። እሺ እኔ ምንም አላልኩም። እዚህ ጋር ምንም የማውቀው ነገር የለም።
እኔ ምንም የማውቀው ነገር የለም። ከደም ውጭ
የአባይ ቲቪ ፕሮግራም እሺ።
ዘሩ እየተመናመነ ያለ በኢትዮጵያ የሚገኝ ብርቅዬ እንስሳ ማን ነው? ዘሩ እየተመናመነ ያለ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ።
ዘንዶ።
ምን ስራ የለሽም? ይሄ እውቀት ማነስ ነው። ከሩሲያ ጋር ከባድ ጦርነት ውስጥ ያለች ሀገር ማን ናት?
አፍጋኒስታን። አፍጋኒስታን።
አዲስ አበባ እሳትና የድንገተኛ አደጋ መከላከያ ቢሮ ለመደወል የምንጠቀመው ቁጥር ስንት ነው?
911።
ሰው እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበረ። ለካ እንደዚህም ይሞታል።
አፍሪካዊት ሀገር ናት።
ግን ከካርታው ተለይታ ለብቻ ያለች ደሴት ናት። እቺ ሀገር ማን ናት?
አንታርክቲካ።
ጨው ለራስህ ስትል ጣፍጥ፣ አለዚያ
አለዛ አለው እንዴ?
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ኧረ ኧረ እናንተ ደግሞ ከፋ። በስመ አብ፣ ከየት ነው የምታመጧቸው? የምር አሁን ፕሮግራሙ ተቀየረ እንዴ? ቆይ ማን ይቀነስ ማለት ያለማወቅ ፕሮግራም ተደረገ እንደ ቤተሰብ ብድር በምድር ድጋሚ።
እዚህ ቤት ማን ነው? ማሙሽዬ እናትህን ጥራት። እማዬ እየተጠራሽ ነው። አቤት። እንዴ አንተ ነህ እንዴ? ግባ። እቸኩላለሁ። ምን እግር ጣለ? ልጅ ወለድኩኝ እኮ። ውይ እንኳን ደስ አለ። እንኳን አብሮ ደስ አለን። እኔ ማሙሽዬን ስትወልጂው ልብስ ገዝቼለት ነበራ። አዎ መቼ ይረሳል? አልረሳውም። እኔም አልረሳሁትም። አሁን ያንቺ ተራ ነው። ለልጄ ግዢለት። ኑሮ እንደምታውቀው ነው ተወዷል። እና አሁን ብር የለኝም። እኔ ገዝቼልሻለሁ እኮ። አዎ ያኔ የለኝም ብያለሁ አላልክም? እና አንቺ እንዴት የለኝም ትያለሽ? ይሄ እከካም ልጅሽ ሲወለድ እኮ ራቁቱን ነው የመጣው አይደል? እኔ ነኝ ልብስ ያለበስኩት። እማዬ እማዬ አትበል፣ አትፍራ ልጄ። ልትፈራ ይገባል። እናትህ ውለታ መመለስ የማትችል ቋጣሪ ነች። ይሄ ጭንቅላታም ልጅሽን ስትወልጂ እኮ ልብስ የገዛውለት የኔ ተራ ሲመጣ ውለታሽን ትመልሻለሽ ብዬ ነው። አልመልስም የምትይ ከሆነ ግን ማለት ነው የሚገባኝን ወስዳለሁ። አምጣ እማ። ራቁትን እንደመጣ ራቁትን ትቀራለህ።
የሆነ ሀሳብ መጣልኝ ይህን ቪዲዮ ካየሁ በኋላ። ለምን አሁን ኑሮ በደንብ ሳይወደድ፣ አሁንም ተወዷል already፣ ግን በደንብ ኑሮ ሳይወደድ ለወለዱ ሰዎች ለክርስትና የሆነ ድግስ ምናምን አዋጡ። የምሬ ነው። በኋላ ኑሮ ሲወደድ መደገስ ሲከብዳችሁ ትደግሳላችሁ። አቤት ጭንቅላት፣ አቤት ጭንቅላት።
አልተማርኩም።
የሰሞኑን የዛፓ ሁኔታ።
አይ እኔ ነው እንዴ ያልኩት እኮ ጥያቄ።
ጠጋብና ከየት መጣህ? ሌባ ነህ?
እዚህ አካባቢ ነው። ቤቴ እኮ እዚህ ነው። አታውቀውም እንዴ?
ኧረ ሌባ ሌባ ናቸው። የት ይታወቃል? ምን ከየት የመጣ?
Walk እዚህ ገዝቼ walk እያደረኩ ነው።
አንተ እሸውደዋለሁ ብለህ እጨጭቃለሁ።
ኧረ እየሸወድኩ አይደለም።
እገልሃለሁ። ሆድን ነው የምቀድህ። ቀን እንደዚህ በጣም ነው የሚያቃጥለኝ። እንደዚህ
መታወቂያ ላሳይህ ከፈለክ።
ሳጥን ትቅበዘበዝክ ምንድን ነው?
አይደለም። አይ ሰፈር ነው ብዬ ነው። አላወከኝም እንዴ?
ምንድን ነው ስራ?
ስራ የለኝም። ጥቂት እያደረገ ይኸው መታወቂያ።
እስኪ አምጣው መታወቂያ።
ATM ATM።
ኧረ ምን መታወቂያ?
ይሄ እንትን የናይጄሪያ ዜግነት አለኝና እሱ ነው።
ከዛ መጥተህ ነው እዚህ በጠብጠው ስምህ ማን ነው?
ሳይሆን አይ ስሜ ይኸው እዚህ ጋር።
እስኪ ስምህ ምንድን ነው የሚለው? አቢሲኒያ።
አቢሲኒያ ባንክ የአባቴ ስም።
ባንክ ባንከሩ አውቀዋለሁ። እሱ ሰውዬ ወንጀለኛ ነበር እንዳለ ሰፈር ነው ያለው። ፀጉር አትቆረጥም? ምንድን ነው ፀጉር?
ወደ ፀጉር ሄደ።
ሲደውን ቀጥልሽ። ሁለተኛ እንዳለ እዚህ ጋር ምንድን ነው አረቄን ያዝኩ ደግሞ?
ኧረ ውሃ ነው እግዚአብሔር ማለት ነው።
ጥቅም አለ አይደል? የቃምኩት ነው።
ኧረ አይደለም።
እስኪ አስነሳ። በቃ እከክ ሁለተኛ ልጅ በቃ ለበልባለሁ ትላ ልክስክሳ እከክ።
ፖሊስ አያገኝ በዚህ ሰዓት። ኧረ ፖሊስ ማን የእናንተ ደግሞ ከፋ። አቢሲኒያ ነው ስሜ በ ATM። እሺ።
ማማዬ ቀይቲ ማማዬ በጣም እኮ ነው የምወድሽ። ለምንድን ነው የማትረጂኝ? በጣም ነው የምወድሽ።
አንተ ሁለቱም ኩላሊቶች አሉና እኔ ነኝ የምፈልግ አንተ። ና ና ና ና ና ና ና ና ዝም ብለህ ዝም ብለህ
እበላለሁ ብለህ ስትበላ ለዛውም ኩላሊትህን brother በጣም ከባድ ነው። አይ ኩቻ ሊበላ the last one።
እንሰማለን አንፈርድም።
ግን አንፈርድም።
ባለፈው ያ የታሰርሽበት የዕቁብ ብር ጠፋ የተባለው አያሳዝንም?
በጣም።
እኔ እኮ ነኝ የበላሁሽ።
ምን?
ብሯን ያው 120,000 ብር ነች። እንሰማለን አንፈርድም።
ግን አንፈርድም።
አንፈርድም።
በጣም አሪፍ። ባለፈው ሰፈር stage ለስድስት አንግ ሰርተው iPhone 13 Pro Max ምናምን ያብላሉሽ።
እናታቸው ነው።
እሱን አስታውሻለሁ። ጊዜው አራ ልጆች ምናምን አንገት ላይ ክርክሩላ ምናምን በክር በገመድ ምናምን።
ኧረ ይኸው አሁን ራሱ አለ እኮ እንደዚህ።
እኔ ነኝ የላኳቸው። እንሰማለን ግን አንፈርድም።
ይሄ የሚደራረጉት እነዚህ ደግሞ።
እንሰማለን ግን አንፈርድም።
እንሰማለን አንፈርድም።
ግን አንፈርድም። አዎ እንሰማለን ግን አንፈርድም።
አንፈርድም።
ግን አንፈርድም። አዎ።
በጣም አሪፍ፣ በጣም አሪፍ፣
በጣም አሪፍ።
ያ ላፕቶፕ ውሃ ውስጥ የገባው
1 tera file ይዞብኝ የጠፋው ኢየሱስ life ኤን የተመሰቃቀለ
ጠፋ የተባለው
ይሄንን ያደረገው
life ኤን አንድ ሙሉ ፊልም 2 ሰዓት ምናምን እኮ እዛ ሙሉ ፊልም
በጣም ነው የሚያሳዝነው። በጣም ያሳዝናል።
ባላወራዎች በጣም
እኔ ነኝ ውሃ ውስጥ የከተትኩት። እንሰማለን አንፈርድም።
እንሰማለን ግን እንሰማለን ግን ባለፈው DV በእኔ ስልክ አልሞላሽ በ31 ቤቱ ማለት ነው ደርሶ ነበር።
አንፈርድም፣ አንፈርድም። ምን ያደርጋል?
እና
አታዝጋ።
Cancel አድርጌው። እንሰማለን ግን አንፈርድም።
ገገማ ፋራ።
እንሰማለን ግን አንፈርድም።
እነዚህ በጣም ለመጠፋፋት ነው ስራ የጀመሩት። በቃ ይህ trend ስንትን ጉድ አወጣው። ይሄ trend ለኛ ሀገር አይሆንም። አሁን ጀለስ ምን ሊያመጣ እንደሄደ አይታወቅም። በህይወት ከተገናኘን እናወራበታለን። እስኪ አይዞህ፣ ለማንኛውም አይዞህ።
አይዞህ።
ባጃጅ ሰልፍ ነው። ምንድን ነው የሁሉ? እዛ ጥግ ድረስ የሚታየው እሱ ነው። እንዴ በመኪናው እንዴት ያጨርሰው ማለት
እኔ ኢትዮጵያ ሁሉ ስራ ትታ በቃ ነዳጅ መቆፈር ነው ያለበት።
ኧረ አያልቅም ቤተሰብ።
ይሄ የባጃጅ ፋብሪካ አይደለም፣ የነዳጅ ሰልፍ ነው።
ለነዳጅ ነው ሁሉ ታክሲ አለ። ይቀጥላል ገና አባቴ መቆሚያ የለውም። ኧረ በስመ አብ። ይሄ አይሆንም በቃ የምር።
እኔ ይሄ ሁሉ ባጃጅ አለው የሚደንቀኝ ይሄ ብቻ ነው። ከተማ
ትናንት እኮ ልጁ ምን አለኝ መሰለህ? ህጋዊ ፈቃድ ያላቸው በከተማው የተመዘገቡ 5000 ባጃጆች አሉ አለኝ ጎንደር ውስጥ።
499ኞች አሉ እዚህ ጋር፣ አንድ እሱ ብቻ ነው ያለችው።
እነዚህ ህጋዊ ናቸው። ከዛ ውጭ ደግሞ ከየአቅራቢያ ከተሞች የመጡ ነፍ no፣ ጎንደር ዙሪያ።
አያልቅም።
የሚገርም ቡልቡላ ምናምን የነበሩ ታክሲዎች።
እንሳቅ አሁን በዚህ እናልቅስ። የምር በጣም ነው የሚገርመው። ስማ አንተ አንድ ደቂቃ ሙሉ ነድቶ ባጃጁ አያልቅም፣ ሰልፉ አያልቅም። ማን ኧረ የያዝግ ልጅ።
ገና በ3 ቀኑ ግራይን ወለቀ። አየዋ ኮረኒ።
በርካሽ መግዛት የምትችለውን ይኸው ሸውደዋል። በቃ።
አይ።
እስቲ አንዴ ጸጥታ ጸጥታ፣ አንድ መልእክት አለኝ ዛሬ። ያው እንግዲህ ይህን ነገር ከኔ ባትጠብቁትም ዛሬ አንድ surprise ይዤ መጥቻለሁ። እንግዲህ አባቴ ለእኔ ሳይል ለልጄ በማለት ትልቅ መስዋዕትነት ከፍሏል። ራሱን ዝቅ አድርጎ አሁን ላለሁበት ከፍታ አብቅቶኛል።
ምን ከፍታው በቁመት ነው?
አራት ጫቀልድ፣ አሁን ቁም ነገር ነው እያወራ ያለሁት እና ለክብር መገለጫ እንዲሆን እቺን ሱፍ ዛሬ ላበረክትልህ እወዳለሁ። እንካ አባዬ ተቀበለኝ፣ ለብሰህም አሳየኝ። ገዝተህልኝ ነው? እሰይ እሰይ።
ኧረ ኧረ ያርግለት ያርግለት። እስቲ ልበሰው እናሳየን ኮረኔ ልበሰው።
አቤት ሰውነት! እግዚአብሔር ይስጥልን። አስቼ ዝርዝር አልያዝኩም።
ጭራሽ እዚሁ በዚሁ የኔ ቢጤ ያረከኝ። አረ ያርግልህ፣ ዛሬማ ቀንህ ነው ያርግልህ።
ልጄ እግዚአብሔር ይስጥህ። ለእኔ ሳላስበው እንደሰጠኝ ያላሰብከውን ነገር ይስጥህ። በእውነት ዛሬ አስደስተኛል። በእውነት በእውነት ይሄ እኮ ለአንተ ትንሹ ነገር እኮ ነው አባዬ። ከዚህ በላይ ስንት ነገር ማድረግ ይጠበቅብኛል እኮ። አረ እንደዚህማ አትበለኝ አባዬ በእውነት።
አረ እናንተ ሰዎች አንጀቴን በላችሁኝ። አይ።
ለልጆች ስትል መኖርክን ፎቶ ይናገራል።
በህልሙ ነው።
ሱፉስ? ኧረ አባዬ ተልባ ፍትፍት ነው ሱፍና ፍትፍት እንዴ? የረዲያ
እዛው ተኛ፣ እዛው ተኛ። ችግር የለውም። ምንም አታስብ። ዝም ብለህ ህልምን ልም በለው በቃ ይጠፋል። ኧረ ምን ጉድ ነው ወገን፣ ምንድን ነው?
እንዴ እናቴ ከመሸኒ በእሷ እንደ በእሷ አልጠጣም ማርያምን።
ሽሮ ነው አቁላልቻ አይደል እንዴ?
ምን?
አቁላልቻለሁ። ሽንኩርት ሽሮ ልሰራ ነው።
እና ሽሮ ታዲያ የምትሰሪው ብረት ድስት ላይ አይደል እንዴ ሽሮ የምትመቺው?
አይ ይጓጉልብኛል ድስቱ ላይ ይጓጉልብኛል። እንደዚህ በጥጠው ብዬ ነው።
ይጓጉልብኛል።
እዛው እያማሰልሽ አይሻልም?
አብሮ ድስቱ ይሽከረከርብኛል።
ድስቱ ወይኔ በላቸው፣ ወይኔ በላቸው የኔ ባለሙያ።
ኧረ በስመ አብ ይጓጉልብኛል። አይዞሽ ገለቴ፣
አይዞሽ ገለቴ፣ አይዞሽ፣ አይዞሽ በቃ።
ምን ዳቦ ነው?
የበጀት ማሻሻያ ምናምን ምናምን የሚሉት ነገር ይኸው ተቀይሮ
የዳቦ ጥንካሬ ማሻሻያ ያደረጉት።
ጭራሽ የበጀት ማሻሻያ አንድ ቀን ሲያድር
ቀስ በል ቤቱን እንዳታፈርሰው።
ወይ ታሪክ።
ይህ መዶሻ እየበላቸው በቃ አስቸገረ።
ወንድ ልጅ ግን ውሻ ነው። ወንድ ልጅ ባለጌ ህገወጥ።
ምን ነው ምን?
እኔ እኮ ለሰባቱም ፍቅረኞቼ ታማኝ ነበርኩ። ምንም አንዱም ላይ cheat አድርጌባቸው አላውቅም። እሱ ግን ከገዛ ጓደኛዬ ጋር cheat ያደርግብኝ ያስኩት። እሺ ወንድ ልጅ ውሻ አይደል? እኔ ሰባቱም ላይ ለሰባቱም ታምኜ
Run away.
እኔ ከዚህ በኋላ ወንድ የሚባል ፍጡር ካመንኩ
Run away. Run away.
አምልጥ አባቴ። ለሰባቱም ፍቅረኞቼ ታማኝ ነበርኩ። እነሱም እኮ ታማኝ ናቸው። አንቺ 10ኛ ሆነሽባቸው ነው እንጂ።
You get it? If you don't get it, forget about it.
ብር ነው።
ይሄ ስንት ብር ነው? ቢጫው ይሄ 100 ብር፣ የደርግ 100 ብር። እሺ ቀጥል።
የአሁኑ 200 ብር።
የደርግ 50 ብር፣ የአሁኑም 100 ነው የሚመስል። ኧረ ጀለስ 5 ብር ነው ይሄ።
50 ብር።
ኧረ በስመ አብ።
የድሮ 50 ብር።
እሺ ሌላስ? የ10 ብር። የ10 ብር ማ እናውቀዋለን። የኛ ነው።
ኧረ እናውቀዋለን። ያለፈው
የኛ ዘመን ወያኔ እኮ ነው። 10 ብር ይለያያል። የሚገርም ነው። እሺ
አምጣ አምጣ፣ እሱን ፎቶ ላንሳ በእናትህ።
የሚሸጡ ናቸው እነኚህ። እስኪ የኃይለ ስላሴ አንዴ ምንድን ይሄ ስንት ብር ነው የኃይለ ስላሴው? $1። በቃ እኩል ነበር ከ USD።
ጋርዲዮላ፣ ነገ አስቶን ቪላ ከሲቲ ያለው እንዴት ነው ነገሩ? ማን ያሸንፋል ብለህ ታስባለህ?
ምንድን ነው አስቶን ቪላ በስተበላ ማለት እኮ ቅመም ነው። ምን ከቅመም ጋር ከነጭራሹ ታያይዘኛል እንዴ? እኔ ለመናደድ ፈልገህ ነው? ስለ ኳስ ምን አገባኝ እኔ። ለምን እንደ በርበሬ አብሮ አይወቀጡም እንዴ? ወንድሜ ብቻ ደህና ይሁን። ምን አገባኝ እኔ ስለ ኳስ።
ጋርዲዮላ አሁን ያለበት situation ላይ ነው። በቃ ምን አገባኝ እኔ ስለ ኳስ ያበደ ነው። በጣም ነው እንዴ ያበድ ነው። ምን ነው?
አንተ ምን ሆነህ ነው ያበድከው? እኔ ያበድኩት ትቦ በትቦ፣ ፈረንሳይ በትቦ፣ ከዛ ሊቢያ ሊቢያ ኦይ ሊቢያ፣ ከዛ ቶታል ምናምን እንዳለ ነዳጅ እየቀዱ ጋዝ ቡታ ጋዝ ሆነ። ከዛ ስቶቭ ላይ ምስር ወጡ እየሞቀ እንዳለ እየበላን ነበር። ፈነዳ። ከዛ አንተ ግን አውቆ አበድ ነው የምትመስለው።
ምኑ?
እንዴት አልክ? እቃ ትንሽ ነዋ።
አውቆ አበድ ነው እያልከኝ ነው?
አዎ ና።
አውቆ አበድ ነው የምትመስለው፣ እቃ ትንሽ ነው። ኧረ ተው። ኧረ ኧረ ተው። በአለጌ ነውራም በአለጌ።
በዓለጌ ነውራም በዓለጌ።
የሌባ አይነ ደረቅ። እሺ ኳስ እያየ ነው።
ግባ ግባ ግባ፣ በእናትህ ቶሎ በል አግባ በእናትህ።
ሰላም ዋሉ ጋሼ፣ እንዴት ነው? አለን እግዚአብሔር ይመስገን።
ኧረ እንደዚህ አይነት ኳስ አሳት በእናትህ።
እንዴ ሌባ፣ ምን እያረክ ነው? ምን አባ እያረክ ነው?
አረ ኳስ እየተጫወትኩ ነበር፣ ሜዳ ውስጥ ነበርኩ። ዳኛው አስወጥቶኝ ነው። እባክህ ዳኛው አስወጥቶኝ ነው። የምን ሌባ ነው የምትለው?
እንደዛ ነው። ቆይ እሱ ጋር ጠብቀኝ፣ መጣሁ።
ዘፈን ነው። ጭራሽ ውሻ ማስሮጥክ ራሱን ቢያተርፍ ነው የሚሻለው። እንደዚህ አምልጦ ጀማው ሰገራ ስጡ ሲባሉ
አስገባቸው። ማን ቶሎ በል ወደዚህ።
ኧረ አለን እኮ፣ ምንድን ነው? ቅድም እኮ ነው የመጣ ነው። ይኸው
ታዲያ ወደዛ ራሱ እጄ ምን ላሰው እጄ ነው ይላል።
ላስቀምጠው እዚህ ጋር።
እሺ ምን ነው አሳነሽው? አንቺ ደግሞ በጣም አነሰ። ሂጂ በይ።
አረ ዶክተርዬ የኔ ደርቋል።
እና ታዲያ ወደዛ ራቅ አድርግልኝ። ምን ይሄ አፈርፍረ ብለው ወደዛ ራቅ አድርግ። ይሄ ነው ተሰንቅሮ የሚያስቸግር የነበረው። ወጥቶልሃል፣ ድነሃል አሁን።
እሺ የሆነ ቀን እግር ላይ ወድቆ እንዳይሰብር ነው የምፈራው እኔ። ዩ ማን ትለያለሽ? እሺ
ባለቤትሽ ከወተት ተዋጽኦ ከወተት ውጪ የሚወደው ምንድን ነው?
ያው ድራፍት ይጠጣል ግን።
ስልኬን ወሰደ። እንገባ ምናምን አለ።
እንደወሰደ እንጋባ አለ ወዲያው?
እንቆይ ነው ያልኩት። አዎ።
ወዲያው እንጋባ አለ ግን እሱ?
አዎ፣ እንግዲህ እስከ መቼ ነው ምናምን ሲለኝ እንቆይ አልኩት። ገና ጸባዩም የወሰን ጓገጭ ስለሚል።
ሰፈር ላይ አስማት ነው የሚሉ፣ እንደዚህ እንዳንተ ጥሩ ልጅ የቤተ ክርስቲያን ልጅ ምናምን አለች እና ላገናኛ አለችኝ። እሺ፣ ስልኳን ሰጠችኝ፣ ያው ደወልኩ። በዛን ቀን ግን ያው በስድብ ነው የተለያየ። የምደበርባት ምናምን መስሏት ሰደበች፣ ሰደብኳት። ልክ ያዛት መሰለኝ ደግማ ደወለች።
እኔም የሚያቀኝ ነው የመሰለኝ፣ አላወኩም። ሲደውልልኝ ማዶ ላይ ሆኖ ሲያይኝ ትልቅ ሰው ምናምን መስያለሁ።
ሹሩባ ስለለበሽ ነው ያበሻ ቀሚስ
አልባሶ ተሰርቻለሁኝ፣ ሀበሻ ቀሚስ ለብሻለሁ። አይ በቃ ይቺማ ትቅርብኝ ባላታ ነው።
ባለቤትሽን ስታወሪው ትኩረት የማይሰጥሽ ምን እያደረገ ከሆነ ነው?
እየነካካ ከሆነ።
አይሰማም።
በማንኛውም ሰዓት ቢሆን ይሰጣል።
ኳስ እያየ ከሆነ።
ባለቤትሽ ስንት ካልሲ አለው?
አንድ 20።
በቁጥር አላውቀውም ግን 20።
ብዙ ነው ግን ያው ሊል ይችላል የምለው 10።
ይህ ጨዋታ በቃ ሌላ ታሪክ ገብቷል። ይመቻችሁ ብቻ እስኪ ይመቻችሁ። የወተት ተዋጽኦ ድራፍት፣ ኧረ በስመ አብ። ደግሞ ያው እንደምናውቀው ሁላችንም ካለፈው ወር ጀምሮ ያው ሰይፉ ጋር የቀረበች ባለ ኩላሊቱን የኩላሊትን ታሪክ ሁላችንም እናውቀዋለን። እና ያው እሷ አብረን ነን ምናምን ስትል እሱ ወጥቶ ደግሞ ከዛ በኋላ አብረን አይደለንም ምናምን ተብሎ እንዳለ social media ላይ መነጋገሪያ ሆኖ ነበረ። ሁላችንም የምናውቀው ነው። እና እስኪ ደግሞ ሁላቸውም ሰይፉ ጋር ቀርበው ይቅርታ ምናምን ጠይቀዋለች። ልክ እንደምታዩት ማለት ነው።
ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ የብዙ ሰው አስተያየት ማለት ነው፣ እንደዛ ነው። ግን እኔ አልካድኩትም። ክደው እዚህ ጋር መጥቼ አባቴ ይቅርታ፣ አብረን እንሁን፣ አብረን እንመለስ፣ ኑሯችን ጋር እንሂድ፣ ኑሯችንን እንስራ አልልህም ነበር አባ።
ነገር ግን ከዚህ ቪዲዮ በኋላ ከሰይፉ ጋር ከወጣ በኋላ ማለት ነው ያው live ላይ ስትማግጥብኝ ይዣታለሁ፣ ስትጀናጀን ይዣታለሁ ብሏል።
በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያዝኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መታ እሷ ቤት ነው የሄደችው፣ ጓደኛዋ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ የሷ ጓደኛ እንግዲህ ከእኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛዋ ማለት ነው እንግዲህ።
ማለት ምንድን ነው የሚባለው? እኔ አልገባኝም። አሁን አንተ በጣም ነው የምታስመስለው ማለት ነው። የምር የምር። ኧረ ሰው ሌላ ታሪክ ገብቷል፣ ሌላ ታሪክ ገብቷል። ማን ኧረ ስትማግጥ ከሌላ ወንድ ጋር ኩላሊትን ሰጣት። Imagine በጌታ ስም።
በጌታ ስም።
ለማንኛውም ምርጦች እኔ ጀጅ ማድረግ አልፈልግም። የምር የእናንተን ሀሳብ ከታች comment ላይ አስቀምጡልኝ። ሰሞኑን አንድ አነጋጋሪ የሆነ ንቅሳት አለ። ደህና አብረን እንመልከት። ይኸውላችሁ ይህን ንቅሳት ኢንስታግራም ላይ ያየሁትና የጀለስ ፊት ዞሮ አይሁን ፊቷ አይሁን አያስታውቅም። ብቻ ይመቻል። አቤት ንቅሳት ይላል ማን ይመችሽ ቻችሁ ብቻ። እስኪ ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበረ። ትፍታፍ ንቅንቅ ዘና እንዳላችሁ አልጠራጠርም። በቀጣይ ፏፏ ባሉ ቪዲዮዎች እንደ ሁልጊዜው እና እዛው ድረስ ሰላማችሁ ትርፍርፍ ይበልኝ። እወዳችኋለሁ። አዲስ ነገር ካለ ደውሉልኝ። አዳዲሶች subscribe ማድረጋችሁ እንዳትረሱ። ቤተሰብ ደግሞ እንደተለመደው support ኣችሁ ፍቅራችሁ እንዳትለይ። ቪዲዮ like ማድረጋችሁ እንዳትረሱ። አዲስ ነገር ካለ ደውሉልኝ። እሺ፣ ይመቻችሁ።